ጻድቁ አባታችን ገብረ መንፈስ ቅዱስ በዝቋላ ምድረ ከብድ ስለ ኢትዮጵያ ሕዝብ ኃጢአት በባህር ቁልቁል ተዘቅዝቀው በመጸለያቸው እግዚአብሔርም ይህንን ጸሎታቸውን በመቀበል የኢትዮጵያን ሕዝብ እምርልሃለሁ ብሎ ስሙን ለጠሩ ዝክሩንም ለዘከሩ የምሕረት ቃል ኪዳን ከእሳቸው ጋር አደረገ። በኋላም ወደ ምድረ ከብድ ላካቸው። አባታችን ገብረ መንፈስ ቅዱስ በምድረ ከብድ አንድ አምድ ተክል ሆነው 7 ዓመት ቅንድብ ሳይከድኑ ራሱን ወደ ምድር ዝቅ አድርጎ እጆቹን እንደዘረጋ ወደ ሰማይ እየተመለከተ 7 ዓመት ቆየ። በዚህም የሰውን ጽናትና የእግዚአብሔር ምሕረት የሚቃወም ጠላት ዲያብሎስ በአባታችን የጸሎት ጽናት በመቃወም ጸሎታቸውን ሊያቋርጥ በቁራ ተመስሎ ወደ እሳቸው ጋር መጣና ውሃ ጠምቶኛል ቀድተህ አጠጣኝ ስላቸው አባታችንም ጸሎቴን አቋርጬ አንተ ውሃን አላጠጣም ከዓይኔ ጠጣ ብሎ አዘዘው። በመጽሐፍ ሳታቋርጡ ጸልዩ ተብሎ እንደተጻፈ ቁራውም ከዓይናቸው ሊጠጣ እንደመጣ መስሎ ዓይናቸውን ወጋው። ጸሎቱ አቋርጦ በሁለት ዓይን ገሃነም ከመግባት ጸሎትን ባለማቋረጥ በአንድ ዓይን መንግስተ ሰማያት መግባት ይሻላል። ጌታችንም ወንጌሉን ሁሉ ዓይን ኖሮህ ገሃነም ከመግባት አንድ ዓይን ኖሮህ ወደ መንግስተ ሰማያት ብትገባ ይሻላል ብሏልና። አባታችን ገብረ መንፈስ ቅዱስ በጽናታቸው ሰይጣንን ድል ነሱ። ከፈተና መዳን የምንችለው ፈተና ውስጥም መግባትም ከገባንም መውጣት የምንችለው በጸሎት ስንተጋ ነውና አባታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ዲያብሎስ ድል እንዳደረገው የጻድቁ ሰው ኢዮብ ከሰይጣን ጋር በመታገል ድል እንደነሳው አባታችን ዲያብሎስም በጸሎት ጽናት ድል ነስተውታልና። በዚህች ዕለትም እመቤታችን ቅድስት ድንግል ማርያም ለአባታችን ለጻድቁ አቡነ ገብረ መንፈስ ቅዱስ የብርሃን ዓይን አምጥታ ተከለችለት። የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ከሁላችን ጋር ይሁን፣ አሜን። አቡነ ገብረ መንፈስ ቅዱስ አሜን።